ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን፣ ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው። ለዚህ አንድ የእስራኤል ፕሬዝዳንት በአንድ ወቅት ያሉትን ማስታወስ እፈልጋለሁ። እኚህ ፕሬዝዳንት እስራኤል እየተዋጉ ከሐማሶች ጋር ከሄዝቦላ ጋር ይደራደራሉ። በነገራችን ላይ TPLF ከኦነግ ጋር ይደራደር ነበር። ደርግ ከሻዕቢያና ከ TPLF ጋር ይደራደር ነበር። ድርድር ማለት እርቅ ማለት አይደለም። ድርድር ውስጥ በጣም ብዙ የሚገኙ ነገሮች አሉ። ለምሳሌ ምሳሌ ይቅርብኝ፣ ግን አሉ ጥቅሞች። እና እኚህ የእስራኤል ፕሬዝዳንት በጦርነት ጊዜ ምንም የሰላም ጭላንጭል እንደሌለ፣ ሰላም ተስፋ እንደሌለው አስበን ጨክነን እንዋጋለን። በድርድር ጊዜ ደግሞ ተጋጭተን እንደማናቅ፣ ጦርነት የሚባል እንዳልነበረ በሰከነ መንፈስ እንደራደራለን። ሁለቱንም የምናደርገው ለእስራኤል ጥቅም ነው ብለዋል። እኛ በውጊያው ጊዜ የነበረን አቋምና ሂደት ለምክር ቤት መግለጽ አይጠበቅብኝም። አቋማችን ግልጽ ነው። በኢትዮጵያ ጉዳይ ላይ ምንም የማንደራደር መሆኑ ግልጽ ነው። አሁንም የምናደርገው የዛ ተገላቢጦሽ ተደርጎ መታየት አለበት። ታስታውሳላችሁ፣ በዝግ ስንወያይ እኛ በህይወት እያለን ኢትዮጵያን አፍርሰው እነዚህ ሰዎች አዲስ አበባ አይገቡም ብያችሁ ነበር። በቴሌቪዥን ያልተላለፈም ያ ውይይት ነበራችሁ ብዙዎቻችሁ። ያኔ የተወያየነው ነገር ነው በኋላ ተፈጽሞ ያየነው። አሁንም በድርድር የሚባል ነገር ካለ በዛው spirit ማየት ጥሩ ነው። የሰላም አማራጭ ካለ፣ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው። ለምን መሰላችሁ? መጀመሪያ እኮ ጸቡን ያመጣው ታስታውሱ ከሆነ ወታደር እናውጣ፣ ሌላ ቦታ ምንሰጋው ወረራ አለብን ስንል አታወጡም፣ አይቻልም ተብሎ ልጆች አስተኝተው ከለከሉን። ቀጥለው ደግሞ ያን ወታደር በሳንጃ ወቅተው ብዙ አጎሳቅለው ትጥቆቻችንን ወሰዱ። ሀገርን ደፈሩ። በዛ አላበቁም። Regional ለማድረግ ወደ ኤርትራም ጥቃት ሰነዘሩ። ማንም አይችለንም፣ ከኛ ወዲያ ውጊያ ለእኛ ጨዋታችን ነው፣ እኛ እንደዚህ ነን፣ በጣም ብዙ አሉ። ያው የምታውቁትን። በዚያ ምክንያት ሀገር መቀጠል ስላለባት የሀገርን መከላከያ ያጠቃ ኃይል እና የወሰደ ሀብቱን የወሰደ ኃይል በማንኛውም ሰዓት ያሻውን ስለሚያደርግ እነሱም በ3 ሳምንት እንገባለን ብለው እንደፎከሩ ስለነበረ ለመከላከል ውጊያ አድርገናል። ውጊያ አድርገን ካሸነፍን በኋላ ሀገር ነው የኛው ነው ብለን ከ100 ቢሊዮን ብር በላይ አውጥተን አገር ስንገነባ በዛ 100 ቢሊዮን ብር መከላከያን ገንብተን ቢሆን ኖሮ በኋላ ያጋጠመን ላያጋጥመን ይችላል። ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃላችሁ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው፣ ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው። እኛ ኢትዮጵያውያን የገዛ ቂማችን አጉብጦን ለመጓዝ ምርኩዝ የምንጠይቅ ከሆነ መገንዘብ ያለብን ነገር በከባቢያችን ያሉ ሰዎች ምርኩዝ ሳይሆን ጉድጓድ እየቆፈሩ የሚቀብሩን ናቸው። በቂም በጥላቻ ምክንያት ሀገራችን የሚጠፋበትን መንገድ እንዳናደርግ በጥንቃቄ ማየት ያስፈልጋል። እኔ ድርድር ብዬ የማስበው፣ ውይይት ብዬ የማስበው ትናንትና በተከበረው ምክር ቤት የጸደቀውን inclusive national dialogue ነው። ይሄ inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። የዛሬ 10 15 ዓመት እኮ እንደዚህ አይነት አጀንዳ እንኳ ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ point ነበር። የተቃዋሚ ፓርቲዎችም ይህን እድል አናባክነው። ከባከነ ሌላ ደግሞ ጊዜ ይጠይቃል። መጠቀም ያስፈልጋል።
አመራረጡን በሚመለከት አስፈጻሚው አካል ስልጣን ሰጥቷችኋል። እናንተ በምን criteria በምን መንገድ ነው የምትመርጡ እናንተ ታውቃላችሁ። መርጣችኋልም። ትናንትና እንደጸደቀ ሰምቻለሁ። እነማን ናቸው? እንዴት ነው? ከየት ነው? Principle አለው፣ ህግ አለው። በዛ አግባብ የተሰራ ይመስለኛል። ተጨማሪ ማብራሪያ ካለ መስጠት ጥሩ ነው። ነገር ግን ለ TPLF ም ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸው። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ፣ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ሕዝብ በሪፈረንደም ይወስናል። Simple። ምንም በእኔ ፍላጎት ወይም በሌላ ሰው ፍላጎት የሚከወን ነገር የለም። እና እነዚህ ሰዎች ስራቸው ምንድነው? አጀንዳ መፍጠር፣ መድረክ መፍጠር፣ በይፋ በቴሌቪዥን ማወያየት፣ ማከራከር፣ ህዝብ ሰምቶ ልክ እንደ ምርጫ እንዲወስን ማድረግ ነው። ምንም የሚጎዳን ነገር የለም። ለምንድን ነው ወደዛ የምንገባው ያላችሁ እንደሆነ በአፍሪካ ላይ በጣም ብዙ ቦታ የ elite dialogue ተካሂዶ ያውቃሉ። የሆኑ ፓርቲ ኃላፊዎች ተሰብስበው ተወያይተው ያውቃሉ። ውይይታቸው ሀገራዊ አጀንዳ አይደለም፣ ስልጣን ክፍፍል ነው። ብዙ ቦታ በአካባቢያችን ታይቷል። ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ፣ የምንገነባው ነገ ከፓርቲያችን በላይ ስለሆነ compromise ማድረግ የሚገባን ነገር እንኳ ካለ ዝግጁዎች ነን ለልጆቻችን ስንል። እና አንዳንድ ስጋቶች ምናምን አያስፈልግም። ብልጽግና ምንም ማድረግ አይችልም። የኢትዮጵያ ሕዝብ የሚወስነው። የብልጽግና ሀሳቦቹን ይዞ ይቀርባል። ሌላውን ፓርቲ ይዞ ይቀርባል። ይወያያል፣ ይከራከራል። ካልተግባባንበት የኢትዮጵያ ሕዝብ ይወስናል። ምርጫ ቦርድ፣ የተከበረው ምክር ቤት ወደ ሪፍረንደም ያለውን ጉዞ እና አጠቃላይ ሂደቱን በቅርበት መምራት ይጠበቅባቸዋል። በዚህ dialogue ውስጥ የሚያስፈልገው principle አንደኛ ግልጽ መሆን ነው። The whole ሂደቱ ግልጽ መሆን አለበት። ለጥርጣሬ በር የሚከፍት መሆን የለበትም። ሁለተኛ inclusive መሆን አለበት። የሚጣል ማህበረሰብ መኖር የለበትም። የሚጣል ማህበረሰብ ካለ አካታች ካልሆነ ቅቡል ስለማይሆን። ሶስተኛ ህዝብ የሚያሳትፍ መሆን አለበት። የሆኑ ሰዎች ተወካይ ነን ብለው የሚወስኑ መሆን የለበትም። ሰፊው ህዝብ አውቆት የሚወስን መሆን አለበት። ይህ ስለሆነ በሁሉም የኢትዮጵያ ዜጎች ቅቡል የሆነ dialogue ወይም የ dialogue outcome አይጠበቅም። በአሜሪካ ህገ መንግስት 100% የአሜሪካ ዜጎች አይግባቡ፣ ግን አብዛኛው ይግባባል፣ የቀረውም ይገዛል። በሌላውም እንደዚሁ በህገ መንግስት ጥያቄ ያላቸው በጣም በርካታ ፓርቲዎችና ግለሰቦች አሉ። ጥያቄዎቻቸውን ማምጣት አንቀጽ 39 ያስፈልጋል አያስፈልግም መነጋገር ነው። ምን ነው ጥቅሙ ጉዳቱ? ከተከራከርን በኋላ ከተግባባን እሰየው፣ ካልተግባባንስ የኢትዮጵያ ህዝብ ሪፈረንደም ይወስንበታል። ከወሰነ በኋላ ሁሉም በዛ ይገዛል ማለት ነው። እና የኢትዮጵያን ህዝብ ካልፈራን በስተቀረ በዚህ ሪፈረንደም ውጤት የሆነ ፓርቲ influence ሊያመጣ አይችልም። ራሱ የኢትዮጵያ ህዝብን ከፈራን ደግሞ እንግዲህ መፈራት ያለበት ህዝብ ስለሆነ እሱን አይ ካንት ሄልፕ ኢት። እና ብዙ ሳንሰጋ መጠቀም ያስፈልጋል። ተቃዋሚዎች ሀሳብ አደርጅተን ምናልባት እኮ በአንዳንድ ጉዳይ ተቃዋሚዎች የተሻለ ሀሳብ ኖሯቸው ገዢው ፓርቲ ያልገባውም ካለ በዛ ውይይት persuade ለማድረግ ለማሳመን እድል ይሰጣል። በነገራችን ላይ ከየትኛውም ተቃዋሚ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዜጎች የሚበጅ ሀሳብ፣ ጠቃሚ ሀሳብ፣ ከኛ የተሻለ ሀሳብ ካለ ብልጽግና አውቶማቲክ ተቀብሎ ለመማር ዝግጁ ነው። ካልኩት ነገር ውጪ ብሎ የሚቆም rigid ፓርቲ አይደለም። Pragmatic ነው። Pragmatic ስለሆነ አስተማሪ ሀሳብ ከመጣ እኛ ዝግጁ ነን። ሌሎቻችሁም ዝግጁ ሁኑና በጋራ ሀገር ብንገነባ ጥሩ ይመስለኛል። Dialogue ለምን ያስፈልጋል? በዓለም ባለው experience dialogue basically ሶስት ነገሮች ሲኖሩ የሚፈጸም ነው። አንደኛው የፖለቲካ ቀውስ ሲኖር ነው። ፖለቲካ ጋር የሚያያዝ ሽኩቻ ሲኖር ነው። ይሄ ነገር ይብዛም ይነስም ኢትዮጵያ ውስጥ አለ። ሁለተኛ ከጦርነት በኋላ ነው። ጦርነትም አካሂደናል። ሶስተኛ የፖለቲካ ሽግግር ሲያስፈልግ ነው።
Imagine ኢትዮጵያ ውስጥ እኮ በባንዲራ ምክንያት ሰው ይሞታል። ዛሬ መግደል አለብን። ይሄን አጀንዳ ተወያይተን ኢትዮጵያ የሚጨቃጨቁበት አጀንዳ መሆን የለበትም። ቁጭ ብለን በሰከነ መንገድ ጥቅሙን ጉዳቱን ተወያይተን የሚሻለውን pick አድርገን መጠቀም አለብን እንጂ ባንዲራ ይሄን ያዝኩ ያን አልያዝክም እየተባባለ እየተገዳደልን እስከ መቼ እንዘልቀዋለን? ይሄ እኮ አያዋጣም። ለዚህ ጉዳይ ሁሉ ውይይት ያስፈልጋል። ውይይቱ ግን አራት ምዕራፎች አሉት። እስካሁን የሆነው ቅድመ ዝግጅት ነው። በቅድመ ዝግጅት የሚጣላ ሀገር መሆን የለብንም። ቅድመ ዝግጅት ማለት በይዘት፣ በቅርጽ፣ በማን ይመራል፣ እነማን ይመራሉ አይነት ጉዳዮች ነው። እስካሁን ኮሚሽኑ ትናንት ተቋቁሟል። ገና መመሪያ አላወጣም፣ ገና አጀንዳ አልቀረጸም፣ ገና አልጠራንም። መነጋገር አያስፈልግም። ብዙ ችግር ካለ እንኳን እየደገፍን እያረምን ነው እያረቅን መሄድ ያለብን። ነገር ግን የተከበረው ምክር ቤት በጣም ማመስገን የምፈልገው ስልጣኑን ለምክር ቤት ስንሰጥ በሁሉም ወገኖች ተአማኒ እንዲሆን ፈልገን ቢሆንም የተከበረው ምክር ቤት ከሁሉም ብሔር፣ ከሁሉም እምነት፣ ጾታን በተቻለ መጠን balance አድርጎ የፈጠረው ኮሚሽን ለዚህ ምክር ቤት የተለየ ምስጋናና ክብር እንዳለኝ ለመግለጽ እፈልጋለሁ። ምክንያቱም ሶማሌ የሌለበት፣ አፋር የሌለበት፣ ወላይታ የሌለበት፣ ጉራጌ የሌለበት፣ ትግሬ የሌለበት፣ አማራ የሌለበት፣ ኦሮሞ የሌለበት ኮሚሽን ቢሆን ሳይጀመር የከሸፈ ነው። ሳይጀመር ከኦሮሞ ውስጥ በኮሚሽን ውስጥ የገባው ሰው አቶ ከበደ ከሆነ አቶ ተሰማ መሆን ይችል ነበር። ምርጫ ነው እሱ። ብዙ አያጣላም። ከአማራ ውስጥ ሼህ ከድር ገብተው ከሆነ ሼህ መሐመድን መግባት ይችሉ ነበር። ምርጫ ነው እሱ። የግድ አይደለም። አንድ ሰው ካለ በቂ ነው። እኛ የፈለግነው ስላልገባ ብዙ መሰቃየት አያስፈልግም። የእነዚህ ሰዎች ኃላፊነት ማመቻቸት ስለሆነ ብዙ የተለየ ነገር ስለማይወስኑ ሁሉም እችን እድል ሳያበላሽ ቢጠቀምባት ለኢትዮጵያ በጣም ጠቃሚ ይሆናል ብዬ አስባለሁ። በውይይት በንግግር የሚፈታ ችግር ካለ መንግስት በሩ ክፍት ነው ከማንም ጋር። ሰው ሳንገድል ንብረት ሳናጠፋ የሚደረግ ነገር ካለ ዝግጁ ነን። እኛም ማንወደው ኢትዮጵያን የሚነካ፣ የኢትዮጵያን አንድነት የሚነካ፣ የኢትዮጵያን national ጥቅም የሚነካ ከሆነ ትንሽ ነው ትልቅ ነው አንልም፣ አንደራደርም። የኢትዮጵያን ጥቅም እስካስከበረ ድረስ ግን ለመስማት ለመነጋገር ችግር የለብንም። ንግግር ውስጥ ይታያል እንግዲህ ይነካል አይነካም የሚለው። ሲነካ አይቻልም፣ ድንበር አልፈሃል። ካልነካስ አሁን ከገባ።